ጤና ይስጥልኝ አቶ ወርቅሸት ቸርነት፣ እንኳንም ለአውሮፓውያን የዘመን አቆጣጠር ለ2025ቱ ዘመን በሰላም አደረሰ።
እሺ፣ በጣም አመሰግናለሁ ሰይፉ፣ እንኳን አብሮ አደረሰን።
አዎ፣ መልካም ነው። እንግዲህ አሁን አጭር ቆይታ ከኔ ጋር ለማድረግ ፈቃደኛ በመሆንህ በጣም አድርጌ አመሰግናለሁኝ። እንግዲህ መቼም አንተን እኔ ሳውቅህ ዛሬ እዚህ በተገናኘንበት መድረክ ሳይሆን ማህደረ ውስጥም መጥተህ ግልጋሎት ስትሰጥ ነበር። ለመነሻ እንደው አንድ ጥያቄዎችን ላንሳና ያው በተገቢው ስፍራ ላይ ደግሞ ሌላውን ጉዳይ እናነሳለን። እንደ ታሪክ አዋቂነት community ምንድን ነው? አጀማመሩስ እንዴት ነው? ለእኛስ ለኢትዮጵያውያን ጥቅሙ ምንድን ነው? እንደው በዚህ ብንጀምር።
እሺ፣ አመሰግናለሁ። ከጥያቄ በፊት ሁለት መልእክት ማስተላለፍ እፈልጋለሁ። የመጀመሪያው መልእክቴ በአሁኑ ሰዓት በሀገራችን ኢትዮጵያ በጣም አስፈሪ የመሬት መንቀጥቀጥ አለ። ለረጅም ቀናት በተደጋጋሚ፣ አንዳንድ ጊዜም በደቂቃ ውስጥ እየተካሄደ ነው። በተለይ በዛ አካባቢ ያሉ ወገኖቻችን በጣም ተጨንቀዋል እና እግዚአብሔር ከዚህ በጣም መጥፎ ነገር ከሆነ መቅሰፍት ወገኖቻችንን ይታደጋቸው፣ ይመልከታቸው ነው የምለው። ሁለተኛው መልእክቴ የኢትዮጵያ community ን በተለያየ ጊዜ በተለያየ ቦታ ያገለገሉትን ኢትዮጵያውያኖችን፣ አሁንም በማገልገል ላይ ያሉትን፣ ወደፊትም ለማገልገል ዝግጁ የሆኑትን ወይም የሚያገለግሉትን ማመስገን እፈልጋለሁ እና አመሰግናለሁ ልል ነው። ወደ ጥያቄ ስመጣ community አጀማመሩ እንዴት ነው ነው። በጣም ብዙ ሰፊ ታሪክ አለው። ግን እንደው ባጭሩ community አጀማመሩ በጥንት ሰዎች early society በሚባሉት እርሻ፣ ኢንዱስትሪ ምናምን ባልነበረበት ዘመን ኑሯቸው በአደን ስለነበረ ለማደን አንድ ሁለት ሶስት ሆነው ከባድ ስለሚሆን፣ ከአውሬ ጋር መታገል ስለሚያስፈልግ ያንን አንድ ላይ እየተሰባሰቡ አንዳንድ ጊዜ ይጠፋሉ፣ አንዳንድ ጊዜም በዛው የሚያድኑት ያጡና ወደ ሌላ ሀገር ይሄዳሉ። በዚህ ነው ህብረት፣ community ማለት አንድ ጋር መተባበር ማለት ነው፣ ህብረት ማለት ነው። እና ተባብረው በዛ አጀማመሩ መተባበር አንድ ነገር ለማድረግ ለ survival እንደሚጠቅም ወይም ደግሞ ለመኖር ዋስትና መሆኑን የሚያሳይ ነው። ከዛ እንግዲህ ሰዎች ወደ ዘመናዊ ኑሮ ወይም ደግሞ ከተማ፣ እርሻ፣ ኢንዱስትሪ ምናምን ሲሆን፣ አገር ወሰን ኖሮት አገር ሲኖር በተለያየ ምክንያት ከሀገራቸው ይወጣሉ ሰዎች እና ከሀገራቸው የወጡ ሰዎች ተባብረው ለመኖር፣ ለመተጋገዝ የሚያደርጉት ህብረት ያ ነው community የሚባለው። ቃሉ መጀመሪያ ከላቲን የመጣ word ነው። Common ከሚለው ነው፣ በጋራ በህብረት ማለት ነው። ከዛ ወደ ፈረንሳይኛ፣ እንግሊዝኛ community የሚለው የመጣው ከፈረንሳይኛ ነው። Communauté እንደዚህ ነገር ነው በላቲን ቋንቋው። ትልቁ ነገር አሁን ለእኛ ጥቅሙ ምንድን ነው ነው? ከሀገራችን የወጣን ሰዎች የኢትዮጵያ community ማህበር ኢትዮጵያውያኖች ባሉበት ቦታ ሁሉ አለ። ትልቁ የሚጠቅመን ነገር ማንነታችንን ይዘን ለመቀጠል እንድንችል ነው። Assimilation የሚባለው ወይም መዋጥ እንዳይኖር፣ እንዳንጠፋ ነው። ባህላችንን፣ ቋንቋችንን፣ ታሪካችንን፣ ማንነታችንን፣ መልካችንን ጭምር ይዘን የምንቀጥለው community ሲኖረን ነው። በዚህ ላይ አንድ መመስገን ያለበት ሁል ጊዜም አንድ አካል ለዚህ በጣም ጥሩ ምሳሌ ለኢትዮጵያውያኖች የሚሆን፣ ሌሎችም ይኖራሉ፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያውያኖች ባሉበት ቦታ ሁሉ ቋንቋቸውን፣ ባህላቸውን፣ ሃይማኖታቸውን እንዳይረሱ፣ እንዳይዋጡ ትልቁን ስራ ሰርተዋል። እስካሁን ባለው ጊዜ ከረጅም ዘመን በፊት ጀምሮ አሁንም እየሰሩ ነው። እነሱን ማመስገን የሚያስፈልግ ይመስለኛል። የኢትዮጵያ community ማህበር እኛ ስንተባበር፣ አንድ ላይ ስንመጣ የሚቀጥለው generation የተዋጠ አይሆንም። ከተበታተን አንገናኝም። ካልተገናኘን አብሮ መኖር፣ ቋንቋችን ራሱ ይጠፋል ካልተነጋገርንበት። አለባበሳችን፣ አመጋገባችን፣ እምነታችን፣ ሃይማኖታችን ሁሉ ነገር ሊጠፋ የሚችል ነው እና ለዚህ ማሰባሰቢያ የሚሆነው ትልቁ ማዕከል ወይም ቦታ community ነው። እና ይህንን community ሲጀመር በትንሹ ተጀምረዋል። ከዛ ብዙ የሰሩ ሰዎች አሉ ለማሳደግ ማለት ነው። Still የአትላንታ Ethiopian community ገና ገና ነው፣ ገና ትንሽ ነው ከሌሎቹ አኳያ ሲታይ። ብዙ ቁጥር ያለው ሕዝብ አለ እና ሁሉም ቢራዳ ቢሰራ ትልቅ ነገር መስራት እንችላለን። ገንዘብ አለን፣ አቅም አለን፣ የሰው ኃይል አለን፣ ሁሉ ነገር አለን። መተባበር ግን ያስፈልጋል እና የ community ጥቅሙ፣ ትልቁ ጥቅም ለእኛ ተውጠን እንዳንቀር ነው።
አመሰግናለሁኝ። ግን በየዓመቱ የሚከበረው አዲስ ዓመት ብዙ ስራ ስትሰራ ተመልክቻለሁ። በዓሉ በታሰበው መልኩ ተሳክቷል?
በዓሉ ይሄ ዓመታዊ በዓል የተጀመረው በጣም ረጅም ጊዜ ያለው ትንንሽ ቦታዎችን ኢትዮጵያ community ን ሲመሩ የነበሩ ሰዎች እየተከራዩ ወይም እየተከራየን ሰዎች እንዲሰባሰቡ፣ ኢትዮጵያውያኖች በተለይ አዲስ ዓመትን አንድ ላይ ሆነን እንድናከብር ጥሩ ስራ ሲሰራ ቆይቷል። በትልቅ ደረጃ የኢትዮጵያ community ስታዲየም ተከራይተን፣ 16,500 ሰው የሚይዝ ስታዲየም ተከራይተን ማክበር የጀመርነው በ2013 እንደ ፈረንጆች አቆጣጠር ነው። ያ ማለት የዛሬ 11 ዓመት እንደዚህ መሰለኝ። እና እኔ በዛን ጊዜ የ board chairman ነበርኩ። ወንድሜ ታዬ መኮንን ዳይሬክተር ነበረ እና ጋሽ ታዬ ማለቴ ነው። እና ሌሎች ከኛ ጋር ያሉ በጣም ብዙ ልበ ቅኖች፣ በጣም ታታሪ ሰራተኞች፣ ምንም ገንዘብ ሳይኖረን ኢትዮጵያውያኖች ተገናኝተው ደስ ይበላቸው፣ አዲስ ዓመትን በትልቅ እናክብር ብለን እንደውም በጣም እየፈራን፣ ምክንያቱም ገንዘብ የለንም፣ ስታዲየም ውድ ነው ኪራዩ፣ የዲካልብ ፖሊስ 15 20 ፖሊስ ካላቆማችሁ 2000 ሰው ምናምን ብለን ነው event ኡን ማካሄድ አትችሉም ብሎን፣ ነገር ግን ያን ሁሉ ችለን ምንም ገንዘብ ሳይኖረን ምንም አቅም ሳይኖረን ያንን አሳክተን በትልቁ የጀመርነው ያን ጊዜ ነው እና በጣም successful ነበር። ከዛ ጊዜ ጀምሮ ይሄ ዓመታዊ በዓል ትልቅ ሆነ፣ የሰዎች መገናኛ ሆነ። እዚህ ላይ በጣም መጠቀስ ያለበት ነገር community ትልቁ ስራው ሰዎችን ማገናኘት ነው፣ event ማዘጋጀት ነው። አሁን የምናዘጋጀው event በዓመት አንድ ጊዜ ነው እና ለመጀመሪያ ጊዜ አሁን ሁለት ቀን አደረግነው እንጂ አንድ ጊዜ አንድ ቀን፣ አንድ እሁድ ቀን ብቻ ነው እና አጭር ሰዓት ናት። እሱም event ኡ ሙሉ በሙሉ የሚጀመረው ከሰዓት በኋላ ነው። ከዛ ይመሻል። በቃ ይኸው ብቻ ነው። እሱም ብዙ የ food court እንደዚህ ምግብ vendors ምናምን አለ፣ ጨዋታ አለ፣ ልዩ ልዩ ነገር ሰዎች ይገናኛሉ። ጥሩ ነው፣ በጣም ጥሩ ነው እና በስኬት ነው ያለፈው የዘንድሮ። አዎ፣ በጣም በሚገባ 2 ቀን ነው ያከበርነው። አዎ፣ እኔን ስሰራ አይተኸኛል። እርግጥ ነው እኔ ብቻ አይደለሁም፣ ግን በጣም ደከመን ሰለቸን ሳይሉ community እንዲያድግ የሚፈልጉ፣ community ማለት ይሄ ነው። በጎነት፣ መልካም ስራ። ሰው ቤተ ክርስቲያን የሚሄደው ፈጣሪውን ለማመስገን፣ ከዛ ደግሞ ወንጌል ተምሮ መልካም ስራ መስራት እንደሚያስፈልግ፣ ለሌሎች ሁሉ መልካም ማድረግ፣ ሁሉ ነገር ቢኖርህ፣ ገንዘብ ቢኖርህ፣ ሀብት ቢኖርህ፣ በቤትህ ዙሪያውን የሞላ ነገር ቢኖርህ ለሌሎች ማድረግ እየቻልክ ፈጣሪ አምላክ ጤና ሰጥቶህ ትንሽ ካላደረግህ ሙሉ ደስታ አይኖርህም እና ትንሽ ነገር ለሌሎች ላድርግ ብለው የሚመጡ ሰዎች ሁላችንም ሆነን አብረን ሰርተን ሜዳውን አዘጋጅተን፣ ፕላን አውጥተን፣ እቅድ ይዘን፣ ያ እቅድ እንዴት ነው የሚፈጸመው ብለን አፈጻጸሙን በጋራ በቡድን ሁሉም እንደ እውቀቱ፣ ሁሉም እንደ ችሎታው፣ እንደ ሙያው ተረዳድተን በጣም የተዋጣለት በዓል ነው ያዘጋጀነው። ያ ግን አንድ ቀን ብቻ በዓመት አንድ ጊዜ መሆን የለበትም። Community ሁል ጊዜ ነው ማዘጋጀት ያለበት። ገንዘብ አተረፍኩ፣ ገንዘብ ከሰርኩ አይደለም።
እሱን እንደው አንድ የሚያጠያይቅ ነገር ሆኗል። ትችትም የተተቸበት ምክንያት አለ። የተገኘው ገንዘብ አነስተኛ ነው ይባላል እና እንግዲህ እስቲ ነገሩ ከተነሳ አይቀር ስለሱ ትንሽ።
እሺ፣ ገንዘብን በተመለከተ community ማህበር አትራፊ የንግድ ድርጅት አይደለም። የተመዘገበውም community ም ስራው በጎ ተግባር ነው እና በእርግጥ ትልቅ ማዕከል ነው የገዛነው። እዳ አለብን፣ የሚከፈል ነገር አለ። አሁን በዛ በአመት አንድ ጊዜ ዝግጅት ተዘጋጅቶ በሚገኝ ገቢና ትንሽ ትንሽ የምትከራይ ነገር አለች። እሷ ናት እንግዲህ። የ members ክፍያ ትንሽ ነው። Member ኡንም ብዙ ክፈል ማለትም ከባድ ነገር ነው። ምክንያቱም community መረዳጃ ማህበር ነው እንጂ የንግድ ተቋም አይደለም። እዳ ባይኖርብን እንደውም ገቢ አያስፈልገንም። አባሎች ምናልባት ለትንሽ ለቲኬት ማሳተሚያ ምናምን እንደዚህ 5 10 ዶላር፣ እኛ የዛሬ 11 ዓመት ስናከብር ምንም ገንዘብ ሳይኖረን መግቢያው 10 ዶላር ነበረ። ዛሬ ዓመት 30 ዶላር ነበረ። ግን ገቢ የሚገኘው ህዝቡን በማስጨነቅ አይደለም። አሁን እኛ community ማህበርን ገንዘብ ይሄን ያህል አግኝቷል ብለን አይደለም የምናየው። Success የሚሆነው፣ እኛ successful ነን በስራችን የምንለው ህዝብ ተገናኝቶ በዓሉን አክብሮ በደስታ መለያየቱ ነው። አንድ ቀን የነበረውን ሁለት ቀን ማድረግ አንድ ስኬት ነው። በሁለቱም ቀን ያለምንም ችግር፣ ብዙ ችግር ስል ብዙ በዓል እንዳይከበር የተቃወሙ ከኛው ጋር አብረው ሊሰሩ የመጡ ሰዎች ነበሩ። ግን ያን ሁሉ አልፈን በጣም በጥሩ ሁኔታ ነው እና የተገኘ ገቢ የሚባለው እኛ የ community ዝግጅትን በገቢ አይደለም፣ ለገቢ፣ ገቢ ለማግኘት ለትርፍም አይደለም የሚዘጋጀው እና አንድ የትኬት መግቢያ 2 ሰዓት 3 ሰዓት ለሚታይ ነገር 20 ብር፣ 30 ብር፣ መግቢያውንም actually ቀንሰን ነው የሰራነው እና ይሄ ከገቢና ከወጪ አኳያ የሚታይ ነገር አይደለም ለማለት ነው ሰይፉ።
እሺ፣ አመሰግናለሁ። የ community አጠቃላይ ችግር ምንድን ነው? በተለይ አሁን የመተዳደሪያ ደንቡ አጨቃጫቂ ሆኖ ችግር ፈጥሯል። እንዳው ችግር መፍጠር ነበረበት ወይ ይሄ ነገር?
የ community አጠቃላይ ችግር መቼም እንግዲህ በስራ ላይ ችግር ሳይፈጠር፣ ውዝግብ ሳይኖር፣ ክርክር ሳይኖር፣ እንደዚህ መገፋፋት ሳይኖር የሚሰራ ስራ የለም። እንኳን እዚህ እና ያው ቤተ ክርስቲያንም እንኳን ሃይማኖት ቦታ ወደ ቤተ ክርስቲያን ችግርህን ሳትተው፣ ከወንድምህ ጋራ ሳትታረቅ፣ ሰላም ሳይኖርህ ወደዚህ አትቅረብ የሚለው ቤተ ክርስቲያን እንኳን እየሄድን እንጨቃጨቃለን። እና ጭቅጭቁ ደግሞ በጣም ውጤታማ ለስራ ቢሆን ጥሩ ነው። ነገር ግን የአሁኑ የ community ችግር ወደ community ለማገልገል የሚመጡ ሰዎች በሕግ ስለማይገዙ ነው፣ በሕግ ስለማይተዳደሩ ነው። ይሄ ምንድን ነው? ይሄ ሀገር የሕግ ሀገር ነው። እያንዳንዱ ሕግ ይከበራል። ሕግ የሌለበት ሀገር እንደምታየው ነው። ሕጉ የላላበት ሀገር ወይም ደግሞ ያልተጻፈ ሕግን ተገብራለሁ የሚሉ ሰዎች ያሉበት ሀገር በሀገር ደረጃ እንኳን፣ በ community እና በሀገር ደረጃ እንኳን ረብሻ ነው፣ ጦርነት ነው፣ ጭቅጭቅ ነው። እዚህ ሀገር የምንኖርበት ሀገር በህግ ጉዳይ ቀልድ የለም። ሁሉ ነገር ጥብቅ ነው፣ serious ነው እና የኢትዮጵያ community ማህበር መተዳደሪያ ደንብ አለው። ያ ደንብ ከ10 ዓመት በፊት የተዘጋጀ ነው። ብዙ የጎደለ ነገር አለው።
እንኳን አንድ ደንብ አይደለም constitution፣ ትልቅ constitution ይጎለዋል። ሲጎለው ይሞላል። እየሞላ ነው የምትሄደው። ማስተካከል
እዚህም ያለው የምንኖርበት ሀገር አሜሪካም እንደዚህ እያደረገ ነው እና ያ የማያቋርጥ ሂደት አለ።
ትክክል ነው። ይሻሻላል፣ የሚሻሻል ነው። አሁን ለዛሬ አሁን ለምሳሌ እኛ ጋር ለደረሰው ነገር መተዳደሪያ ደንባችን ላይ፣ የኢትዮጵያ community መተዳደሪያ ደንብ አንቀጽ 30 ቁጥር 1 ላይ አገልግሎታቸውን የሚጨርሱ 2 ዓመት ነው። አንድ term 2 ዓመት ነው የተመረጠም የተወከለም የሚያገለግለው። ሲጨርሱ አንቀጽ 30 ቁጥር 1 ላይ December ወይም በታህሳስ ወር የመጀመሪያው ቅዳሜ ምርጫ ያደርጋሉ ይላል። እኛ የምንጠቀመው የ calendar year ነው። አሁን ያለፈው ቦርድ በኮቪድ ምክንያት የሆነ የተራዘመ የተጓተተ የምርጫ ጊዜ ምናምን ነበር። እሱ አልፏል። ኮቪድ ከ3 ዓመት በፊት ምናምን አልቋል። ለምሳሌ አሁን እኛ እዚህ እኔ ለቀቅ ያለው እኛ ይሄ ያለው አገልጋይ አንተን ጭምር ማለት ነው በ2025 December ላይ ምርጫ ተካሂዶ ለሚመጣው ለ January ለሚመጡት ሰዎች ማስረከብ አለባቸው። ካስፈለገ ያልጨረስነው ስራ አለ ካላችሁ እንደገና መመረጥ፣ እንደገና ተወክሎ መምጣት ነው። ያለፈው ቦርድ ያደረገው ምንድን ነው? እንዳልኩ በ calendar year ነው የምንቆጥረው እኛ። የመጡት በ2022 ነው። 2022 6 ወርም ይሁን 7 ወርም ይሁን 5 ወርም ይሁን አንድ አመት ጨርሰዋል። 2023 ጨረሱ። 2023 የመጀመሪያው ቅዳሜ December ምርጫ ተደርጎ ለሚመጡት ሰዎች January መጀመሪያ ላይ ማስረከብ ሲገባቸው 7 ወር ቀጥለው ሰሩ። 7 ወር ሲሰሩ ስብሰባ የተሰበሰቡት፣ መተዳደሪያ ደንብ እንዲያጸድቅ ጉባኤ የጠሩት፣ ምን ያሉት ሁሉ ህገወጥ ነው። ፍርድ ቤት ብንሄድ ቢካሄድ ፍርድ ቤት የሚያስኬድ ምንም ነገር የለም በነገራችን ላይ። ነገር ግን ህግን አለማክበር ከመጀመሪያው ከጣስከው በኋላ የጣስከውን ህግ ህግ ላስከብር ነው። ህግ ጥሰህ ህግ አታወጣም። ህግ ጥሰህ ህግ አታስከብርም። ያ እዛ ላይ ተሰበረ፣ ተበላሸ ማለት ነው። ተሰበረ ስል ወደ ጭቅጭቅ ያመጣን ደግሞ April 21st ዘመኑን በ2023 December ላይ የጨረሰው ቦርዱም ስራ አስፈጻሚውም እድሩም ኦዲተሩም እስከ July ድረስ ቆይተዋል። ከ July በፊት April 21st ጉባኤ ተጠራ። ጉባኤ የተጠራው መተዳደሪያ ደንብ ለማጽደቅ ተብሎ ነው። ያው እንግዲህ ስለቆየ ማለት ነው። መተዳደሪያ ደንብ እንድታጸድቁ ተብሎ የተጠራበት ወረቀት ይሄ ነው። ለቤተ ክርስቲያኖች፣ ለሕዝብ በየቦታው የተለጠፈው March 18 2024 የተጻፈ ደብዳቤ ነው። ይሄ የሚለው ምንድን ነው? አዲሱን መተዳደሪያ ደንብ ለማጽደቅ ነው የሚለው። April 21st እንድትገኙ ነው የሚለው። April 21st እኛ ወደ አዳራሹ ስንገባ የተጠራበት ጉባኤው የተጠራበት ጉዳይ ተቀይሮ አንድ አንቀጽ ብቻ እዚህ ላይ ተጠቅሳ ይሄንን በዋናነት የቦርድ አወቃቀርን ለማጽደቅ ነው ተባለ። ጥሪው የተደረገው አዲስ መተዳደሪያ ደንብ ለማጽደቅ ነው። ለአጀንዳ የቀረበው ደግሞ አንድ አንቀጽ የቦርድ አወቃቀርን ለማጽደቅ ተባለ። እዚህ ጋር መጀመሪያ ገና በአጀንዳው ተበላሸ ማለት ነው። ያም ሆኖ ጉባኤው ተካሄደ። ጉባኤው ምን አለ? እንግዲህ ያ ነው። ጉባኤው ምን አለ? ጭቅጭቅም ስለነበር ብዙ ክርክርም ስለነበር ነበር ካይተሃል። በነባሩ መተዳደሪያ ደንብ ቀጥሉ ብሎ ጉባኤው አለቀ፣ ተዘጋ። ያንን መተዳደሪያ ደንቡን ስለ አዲሱ መተዳደሪያ ደንብ የቀረበም ነገር የለም። ይሄ ጉዳይ በአጀንዳውም ላይ አልቀረበም ጭራሽም። አዲሱ መተዳደሪያ ደንብ ግን አዲሱ መተዳደሪያ ደንብ April 21st ውድቅ የተደረገው ጸድቋል ብለው አስቀመጡት። ከዛ በኋላ ምን ተፈጠረ? ምርጫ ተደረገ። በቀድሞ መተዳደሪያ ደንብ ነው ምርጫ። ከዛ በኋላ ነው ምርጫ የተደረገው። እኛ ተረከብን። ስንረከብ ምርጫውን ያስፈጸሙት ሰዎች በአደባባይ የተናገሩት፣ እኛ ስንመራረጥ የነገሩን በቀድሞ መተዳደሪያ ደንብ ነው የተመረጣችሁት፣ የተወከላችሁት ብለው፣ በአዲሱ መተዳደሪያ ደንብ ቢሆን ለምርጫ የማይወዳደሩ ሰዎች ነበሩ። ምክንያቱም 6 ወር ተመዝግቦ አንድ አባል 6 ወር መቆየት ይችላል ስለሚል ለምርጫ የማይወዳደሩ ሰዎች ነበሩ። የተመረጡ ሰዎች አሉ። በቀድሞ መተዳደሪያ ደንብ ስለሆነ የማይወከሉም ሰዎች ነበሩ። እና በዚህ መሰረት ስራችንን ስንጀምር የተወሰኑ የቦርድ አባላት የቀድሞው መተዳደሪያ ደንብ ውድቅ ሆኖ አዲሱ መተዳደሪያ ደንብ ነው እንድንሰራበት የጸደቀው ብለው የራሳቸውን መተዳደሪያ ደንብ ይዘው መጡ። ይሄ እንግዲህ ጉባኤ የማያውቀው፣ ቦርድ የማያውቀው ነው። አዲስ መተዳደሪያ ደንብ፣ የራሳቸውን መተዳደሪያ ደንብ ይዘው መጡ። እዚህ ላይ እንግዲህ እንዴት አድርገን እንስራ? ልንሰራ አልቻልንም ማለት ነው። ይህን እኔ የራሳቸውን መተዳደሪያ ደንብ ይዘው የመጡትን ሰዎች፣ አዎ ትክክል ነው ያሉትንም፣ የቁጥጥር ኮሚቴን ማለት ነው። እነዚህ ሰዎች አንድ ጋር ማያቸው እኔ ኢትዮጵያ ውስጥ አንድ የሚተላለፍ ድራማ ነበረ። አሁን ቆሟል መሰለኝ። ምን ልታዘዝ የሚባል ድራማ ነው። እዛ ድራማ ላይ ድርጅቱን እንዲመራ አንድ ኃላፊ አለ። ድርጅቱን የሚመራ ተቀጥሮ ነው የሚሰራው። ከዛ አንድ ቀን የሚመራው ድርጅት ውስጥ፣ ንግድ ቤት ነው ድርጅቱ፣ የራሱን ንግድ ቤት ከፈተ። እዛው ድርጅቱ ውስጥ የራሱን ከጀርባው በኩል የድርጅቱን ስም ለጠፈና የራሱን ስራ መስራት ጀመረ። ምንድን ነው ነገሩ ሲል በቃ የራሴን ከፍቻለሁ እኔም አለ። እና ልክ ምን ልታዘዝ እንግዲህ ምንድን ነው ይሄ? ምንድን ነው የምትለው አንተ? መተዳደሪያ ደንብ በጉባኤ ውድቅ የተደረገ መተዳደሪያ ደንብ፣ ይኸው መተዳደሪያ ደንብ አለን ብለው የራሳቸው መተዳደሪያ ደንብ ይዘው መጡ። እና ምን ልታዘዝ የሚያስታውሰኝ ይሄ ነው። እውነቱን ለመናገር ከሆነ መተዳደሪያ ደንብ የሚያጨቃጭቅም አይደለም፣ የሚያከራክርም አይደለም። ምንጊዜም የሚሻሻል፣ የጎደለ ነገር የሚሞላበት ነገር ነው። ሰዎቹ ያደረጉን ለምሳሌ የኢትዮጵያ community ሌላ ምንም ገቢ የለውም። ገቢ የሚያገኝበትን ዓመታዊ በዓል ይሄን መተዳደሪያ ደንብ ካልተቀበላችሁ በዓል አታዘጋጁም ብለውን ነበር። በጣም ብዙ ነገር ችለን ግን ያን በዓል አዘጋጅተናል። እና እንግዲህ እንደ ችግር ካየነው የነበረን ችግር ምንድን ነው? ደንብም እኔ እጽፋለሁ፣ ደንብም እኔ ያልኩት ነው የሚሆነው ከሚል የመጣ ነው። በጽሁፍ ለምሳሌ አብረህ ልትሰራ መጥተህ አብረህ ልትሰራ የመጣኸውን ሰው ሀሳብ ታቀርባለህ፣ ሀሳብ ታዋጣለህ እንጂ ነገር አታዋጣም። በመዋጮ ይሰድቡናል። አንዱ ትዝ የሚለኝ የማልረሳው በጽሁፍ፣ ጽሁፉ አለ፣ ያው print እየተደረገ ተቀምጧል። ከሰደበን ውስጥ ግንዛቤ የላችሁም፣ ይጎላችኋል አለ። እንግዲህ ግንዛቤ የሚጎለን ከሆነ ያ ሰው community ነው የመጣው፣ ማስተማር ነው ያለበት። ይሄ ይሄ ነው፣ ይህን ብታደርጉት ይሻላል፣ ይህን ብታደርጉት እንደዚህ ነው፣ አብረን የምንሰራበትን መንገድ ማለት ነው። እና ያ ችግር ይቀጥላል ወይ ባለበት የምትለኝ ከሆነ፣ የሚቀጥል ጥያቄ ታስከትለው ከሌለ ያ ችግር እንዳይቀጥል።
አይ፣ እንደው እሺ፣ ችግሩ እንዳይቀጥል እሱን ሀሳብ እንስማውና ሌላ ጥያቄ ያቀርባለሁ።
እሺ፣ ያ ችግር እንዳይቀጥል የ community ው ባለቤት ህዝብ ነው።
ከአሁን በፊት ከዛሬ 11 ዓመት በፊት የተናገርኩትም የጻፍኩትም ቃል አለ። የኢትዮጵያ community የራሱ ብሔራዊ ጦር አለው ብዬ ነበር። ብሔራዊ ጦር ማለት አንድ ነገር አደጋ ሲመጣ አደጋውን ተመልክቶ ተባብሮ ተሯሩጦ ዛሬ ነገ ሳይል መልስ የሚሰጥ ማለት ነው። ያ ደግሞ አባሎች ናቸው፣ ህዝቡ ነው። ሌላ ነገር አይደለም። ጦር የታጠቀ ጦር ማለት አይደለም። ብሔራዊ ጦር የሚባለው ይሄ ነው። ይሄ ብሔራዊ ጦር፣ ይሄ ህዝብ፣ ይሄ አባል ማን እንደሚሰራ፣ ማ ክፋት እንደሚያስብ፣ ለ community ው ጥሩ ምን እንደሆነ ያውቃል፣ ሁሉ ያውቃል። ስለዚህ ወደፊት የተጠራ ስብሰባ አለ። ተጠርተው ተገኝተው በስብሰባው ላይ ማድረግ የሚገባቸውን ትክክለኛውን ውሳኔ እንዲወስኑ ነው የምለው።
እና አሁን ባለበት ሁኔታ community የከፋ አደጋ ይገጥመዋል ብለህ ታስባለህ? ከሆነም ደግሞ መፍትሄስ አለው ወይ?
አዎ፣ community ው ህዝቡ ዝም ካለ ይገጥመዋል አደጋ። እንኳን community ሀገርም እኮ ይፈርሳል ዝም ከተባለ። ነገር ግን ይሄ community ብዙ አይን አለበት በአሁኑ ሰዓት በጣም፣ ምክንያቱም ያለበት ቦታ location ኑ፣ ትልቅነቱ ከማዕከሉ ከ building ኡ የበለጠ ሜዳውን በጣም ይፈልጉታል። ያው ታያለህ አሁን በ Memorial Drive ላይ የሚሰሩትን ህንፃዎች፣ አሁን እነዚህ ዋጋቸው እንደ ወርቅ የሆነ ነው። ይሄ community አሁን ወርቅ እንደማውጣት ማለት ነው ይሄንን ቦታ የሚመኙ ሰዎች። እና ይህንን በማፍረስ ከፍርስራሹ ደግሞ ሊካፈሉ የሚያስቡ፣ ያሰቡ፣ የሚያልሙ ብዙ አሉ። ይህንን ማዳን የሚችለው አባሉ ነው። አባሉ ማዳን ይችላል። በመጀመሪያ ደረጃ ያለብን ችግር በአሁኑ ሰዓት 23 የቦርድ አባላት አሉ። 23፣ አራት በመንገድ ላይ አሉ፣ ጊዜያቸውን ጠብቀው የሚመጡ፣ ወደ 27 እንሆናለን ማለት ነው ይሆናሉ። ያ ማለት ጉባኤ ሆነ፣ ሸንጎ ሆነ፣ ሰዓቱ እንኳን አይበቃም ለመነጋገር። እና ያ በውክልና ከየቦታው ከቤተ ክርስቲያን፣ ከተለያዩ ተቋማት፣ ከማህበራት ከምን እንዲመጣ የተደረገበት ቀደም ሲል ሰርቷል። እሱ ያን ጊዜ ሁሉም ባለድርሻ አካል ነው ለማለት፣ መልእክት ለመላክ፣ መልእክት ለማድረስ social media በዛ ሰዓት አልነበረም። አሁን መልእክት በዓለም ዙሪያ ይደርሳል በሰከንድ ውስጥ። ስለዚህ ያ አሁን በተለይ በውክልና የሚመደቡት የቦርድ አባላት አሁን community ውን ማሳደጊያ ሳይሆን community ውን ማፍረሻ ይሆናል። አንድ ህግ በአግባቡና በጊዜው፣ በተለይ በጊዜው ካልተጠቀምክበት የማይጠቅምበት ጊዜ አለ። ያ አሁን አያስፈልግም ለ community ው፣ እኔ ካየሁትም ብዙ ካጠናሁትም ጥናት። ስለዚህ ውክልና እንዲቀር ህዝብ ውሳኔ መስጠት አለበት። በምርጫ ብቻ ሲመረጥም ደግሞ ቁጥራቸው ለቦርድ ህግ minimum ቁጥር የሚያስቀምጠው ሶስት ነው። Maximum ቁጥር አያስቀምጥም፣ አስገዳጅ ቁጥር የለውም። ነገር ግን recommendation አላቸው። ያም ዘጠኝ ቢሆን ጥሩ ነው ይላሉ። አሁን ዘጠኝ የቦርድ አባላት ወይም ሰባት የቦርድ አባላት ለኢትዮጵያ community በቂ ነው። ከዛ ውጪ የሚሰራ ስራ ሲኖር ንዑስ ኮሚቴ ግብረ ኃይል እየተቋቋመ እየተጠራ፣ ሰው ሲጠራ ይመጣል፣ ይሰራል። በዛ መልክ ቢሰራ የኢትዮጵያ community ከሚገጥመው አደጋ ሁሉ ጥሩ ይሆናል። እና ምንም አይነት በማንኛውም ጊዜ አደጋ እንዳይገጥመው ማድረግ የምንችለው ህጉን ስናጠብቀውና ህጉ በስራ ላይ መዋሉን ስንከታተል ነው።
እንግዲህ እንደሚታወቀው አንተ ኃላፊነት አልፈልግም ብለህ ከተውህ አሁን እንግዲህ አራተኛ ቀን ሆኗል በደብዳቤው መሰረት። እና ራስህን ከቦርድ አባልነት በማግለልህ ትንሽም የሚባል ነገር ምንድን ነው? በጦርነት መሀል ለምን ሸሸህ? ይህንንም በማድረግህ እንደው ልሰራ አልቻልኩኝም እና የኔ መኖር ያሰብኩትን ወይንም ስራውን ነገር ለማሟላት አላስቻለኝም በሚል መልክ ማመልከቻ አስገብተህ ከኃላፊነት መውረድህን ደግሞ የሚያመሰግኑ አሉ። ብዙ ጊዜ እንደዚህ የሚደረግ ነገር የለም።
ሰው እዛው ሆኖ እየተጨቃጨቀ ጊዜውን መግፋትና ነገሮች የደረሰበት ደረጃ እንዲደርስ ከመገፋፋት በተቀረ ኃላፊነት ተሰምቶ እኔ በቃኝ፣ እንግዲህ እናንተ የሚቻላችሁን አድርጉ ብሎ መልቀቅ ከበድ ያለ ነገር ነው እና ያንን ፈጽመሃል እና እንዴት ነው እሱ? በየትኛው መልክ ነው?
ሸሸ የሚለው እንኳን ያው እንደማልሸሽ ያውቃሉ ሸሸ ያሉኝ ሰዎች። ነገር ግን ወንዝ ልትሻገር ስትሄድ ዋና ማትችል ከሆነ የሚያሻግርህ እስከሚመጣ ድረስ ትጠብቃለህ። ወይም ደግሞ ሊዘለል የሚችል ከሆነ ደግሞ የግድ ወደኋላ መሄድ አለብህ፣ ለመንደርደር ማለት ነው። ወደኋላ ሄደህ ኃይልህን ጨምረህ ተንደርድረህ ትዘላለህ። እና ያው እኔ የመጣሁት ስራ ልሰራ ነው። እኔ ስራ ነው የምሰራው። እንደሚናገሩት ሰዎች የመናገር ችግር የለብኝም። እኔ እንደውም ሀሳቤን መግለጽ እችላለሁ። ስናገርም ኖሬያለሁ። አንተም ታውቀኛለህ።
አብረን ሰርተናል።
ግን community አይደለም እሱ። Community የምትመጣው ንጹህ እጅ፣ ንጹህ ልብ፣ ንጹህ ጭንቅላት ይዘህ ነው። ይሄ የበጎ ስራ መስሪያ ቦታ ነው። መጨቃጨቂያ ቦታ አይደለም። እውቅና መፈለጊያም አይደለም። እውነቱን ለመናገር ከሆነ ምንም ስራ ሳትሰራ ደግሞ ማንም አያውቅህም እኮ። ሰው በነገረኝነት መታወቅ የሚፈልግ ሰው አለ እንዲህ? የለም። በመልካም ስራ መታወቅ ግን እንደው መታወቅ ራሱ እወቁኝ ባይባልም እንኳን አይ መልካም ይሰራል መባል ጥሩ ነው። እና community ሲመጣ መልካም ስራ ብቻ አይደለም፣ መልካም ስነ ምግባርም ትማራለህ ከሌሎች ሰዎች። ዝቅ ብለው አሁን ሸሚዛቸውን ሰብስበው ሲሰሩ፣ ሲቆፍሩ፣ ምን ሲሉ ስታይ የሚከፈል ገንዘብ የለም።
አሁንም ስንገባ ያየናቸው አሉ፣ እየሰሩ ናቸው።
በዚህ ብርድ እየሰሩ ነው።
ቅጠል ማፈስ።
እንግዲህ እነዚህን ሰዎች ነው ማድነቅ። እንግዲህ community እሰራለሁ የሚል ሰው ከእነዚህ ሰዎች ጋር ተቀላቅሎ መስራት ነው። ያንን ነው እኔ ሳረግ የነበረው ባለፈው፣ አሁንም የማረገው። እኔ ከ community፣ ምን community እኮ የራሳችን ነው። ከዚህ ከኃላፊነት ቦታ ወጣሁ ማለት ከ community ሸሽቻለሁ ማለት አይደለም። አልሄድም፣ ያው እሰራለሁ። ይሄ በጎ ስራ ነው እንዳልኩ በማንኛውም ጊዜ በየትኛውም ቦታ አገልግሎት ነው፣ መልካም ነገር ነው። የህሊና እረፍት ይሰጣል። ከብዙ ሰው ጋር ትተዋወቃለህ። ለብዙ ሰው አርአያ ትሆናለህ። እሱም እኮ እዛ እየሰራ ነው ትላለህ። እና community ን ማድረግ ያለብን
የአንድ ሰው መጥቶ ማገልገልም ደግሞ የሚያውቁት ሰዎች እኔስ ለምን አልሄድም በማለት ሊመጡ ይችላሉ።
ትክክል አርአያ የሚባለውም ያ ነው።
እየጋበዙም ያመጡ በርካታ ሰዎች አሉ።
አዎ ትክክል ነው። ያ እንደዛ ነው። ከዛ ውጪ የ community ትልቁ ተግባሩ ሰዎችን ማሰባሰብ ነው። ሰዎች በተለያየ እድሜ፣ በተለያየ እውቀት፣ በተለያየ ሙያ ሀሳባቸውን ማካፈል የሚፈልጉ፣ ስንት የታጠፈ መጽሐፍ ምን ይሰራል? ምንም አይሰራም ካልተገለጠ፣ ካልተነበበ። እና ስንት ሰዎች አሉ። እነዛን ሰዎች እውቀታቸውን ይዘውት እንዳይሄዱ እዚህ ቁጭ ብለን እየተወያየን፣ ቡና እየጠጣን ብዙ ነገር ማድረግ ስንችል community ውን የረብሻ ቦታ፣ ያ community እኮ እነከሌ መጡ እና ከዛም ለመውጣት ነው እኔ ራሴን ያገለልኩት ማለቴ ነው። ያው የመልካም ስራ መስሪያ ቦታ ስለሆነ ለሁሉም የምመኘውም የምለምነውም እባካችሁ ይሄ ቦታ ለኢትዮጵያውያኖች በትልቁ ይጠቅማል። በቃ እዚህ ጭቅጭቅ ውስጥ ይሄ ጭቅጭቅ ከተነሳ ለምን እኔ ጭቅጭቁ አንዱ አካል ምንም ማትጨቃ በጣም አሁን እዚህ ቦርድ ውስጥ የምንሰራው ቦርድ ውስጥ በጣም ጥሩ ጥሩ ሰዎች፣ በጣም መልካም ሰዎች አሉ። Community ያቸውን ለረጅም ጊዜ ሲያገለግሉ የነበሩ፣ community እዚህ አትላንታ community ብቻ አይደለም፣ በኢትዮጵያ በዓለም ዙሪያ ያገለገሉ ሰዎች አሉ። እና ያንን ደከመን ሳይሉ አሁንም የሚያገለግሉ አሉ።
እነሱንም ጭምር ሌሎቹንም አይ ቆይ እስቲ እኛ ወደኋላ እንሁን ብለው ለ community ው ፋታ እንዲሰጡት፣ ለ community ው እኔ ከዚህ ውስጥ ብወጣ community ው ሰላም ይሆን ይሆናል ብለው ልክ እንደ እኔ እንደ አሁን 20 ምናምን አባል አሉ አይደለም። በእኔ ጥያቄ ሁሉም resign አድርገው ሌሎች February 2 ስብሰባ ስንሰበሰብ በጊዜያዊነት አምስት የቦርድ አባላት ህዝቡ ከዛው ከጉባኤው ውስጥ አምስት የቦርድ አባላት መርጦ እነዛ አምስት የቦርድ አባላት አዲስ መተዳደሪያ ደንብ በባለሙያ በአዋቂ፣ ደንብ ዝም ብሎ ቁጭ ብለህ አይጻፍም። በአማተር እንኳን የ criminal lawyer ወይም ምናምን የ non profit organization መተዳደሪያ ደንብ አይጽፍም። ባለሙያ አለው ለዚህ ብቻ የተዘጋጀ፣ ብዙ ገንዘብ አይደለም የሚከፈለው። ያንን የሚያጽፉ የሚያዘጋጁና ወደፊት ይሄ ውክልና የሚባለው ቀርቶ ሰባትም ይሁን ዘጠኝም ይሁን የቦርድ አባላት ተመርጠው ስራውን ሊሰሩ እንዲችሉ ለማመቻቸት መንገዱን በደንብ አድርገው ለማስተካከል እዛ እስከምንደርስ ቆይ ይህን እናገራለሁ፣ እኔማ በዚህ በኩል በ social media ሆያ ሆዬ ምናምን። በነገራችን ላይ social media መፈክር ማለት ነው እና በመፈክር ይሄንን ህዝብ እፈተዋለሁ፣ ሀሳቡን አስቀይረዋለሁ ምናምን ብሎ መድከም ጊዜ ማባከን ነው። ሁሉም ያውቃል ምን እንደሆነ፣ ማምን እንደሆነ፣ የት ጋር ምን እንዳለ ሁሉም ያውቃል። ስለዚህ ያንን መንገዱን ብንጠርግለት ሁላችንም ልክ እኔ እንደለቀቅኩት ሁሉም እኔም ለ community ው ደህንነት ስል ለቅቄያለሁ እያለ ሁሉም ለቆ ልክ ያልነታ ስንሰበሰብ የቦርዱ chairman ስብሰባውን ሲመራ አምስት ሰዎች መርጠን በቀላሉ ይሄንን ስራውን ወደፊት እንዲቀጥል፣ community ው እንዲያድግ፣ ከዛ በግብረ ኃይል በተለያየ ቦታ ሁላችንም ደግሞ community ሲመጣ ሰው ነገር ይዞ አይመጣም። ፕሮጀክት ይዞ ነው መምጣት ያለበት። ለዚህ community ምን ብናረግ community ው ያድጋል? ይሄ community ትልቅ community ነው። Kitchen ና restroom ማሰራት አቅቶ ወንበር የለውም። አሁን community ው መቀመጫ ወንበር የለውም። ቦርዱ ወንበር መግዣ እንኳን ተስማምቶ ማጽደቅ አልቻለም። ይህንን ማጽደቅ፣ ወንበር መግዣ ማጽደቅ የማይችል ቦርድ አለ? የለም። እና እዚህ ውስጥ ቁጭ ብለህ ትሰራለህ። ይህንን ገዝቶ ይህንን kitchen ማሰሪያ፣ restroom ማሰሪያ፣ ወንበር መግዣ ገንዘብ አለው community ው። በ disaster fund ምናምን በሚሰጥበት ጊዜ 375,000 ብር ወይም 300 ምናምን ሺህ ብር የተሰጠ ገንዘብ አለ።
ዶላር።
አዎ ዶላር። ያ ገንዘብ ለመስሪያ ነው እኮ። Kitchen ኑ ምኑ ምኑ አሰርተህ ገና grant ገና ከእንትን ይመጣል፣ በዚህ ጋር ደረሰ grant ኡን ሊበሉት ነው ምናምን እያለ ከመተረማመስ በዛ ገንዘብ ያንን አሰርቶ ከዛ በኋላ አዳራሹ ያለምንም ፍርሃት ይከራያል ማለት ነው። ያለምንም ጭንቀት ፕላኑን አወጥቶ ምን ብሎ በባለሙያ፣ ዝም ብሎ በፕሮፓጋንዳ የሚሰራ ነገር ምንም የለም። ያንን አሰርቶ በስራ ላይ አውሎ community ውን ማሳደግ፣ community ውን የሚያድግበትን ፕሮጀክት ማለት ያ ነው። ይህንን ሀሳብ ይዞ መምጣት ማለት ነው። እና አሁን ለምሳሌ እኛ ስንመጣ፣ ወደዚህ community ስመጣ እኔ ይሄ community እንዴት ሊያድግ ይችላል? ምክንያቱም እኔ ረጅም ጊዜ ሰርቻለሁ። ከ2011 12 የቦርድ አባል ነበርኩ። 2013 14 የቦርድ chairman ሆኜ ሰርቻለሁ። አንዲት ትንሽ ቤት በ60,000 ብር የገዛናት ትንሽ ቤት ናት። 300,000 ብር፣ 330,000 ነው ምናምን ዶላር ተሸጦ ነው ይሄ ቤት ለመግዛት ለ down payment የሆነው ማለት ነው። ያችን ቤት በዛን ሰዓት ከኔ ጋር የሰሩ ከነበሩ በጣም ጥሩ ጥሩ ሰዎች፣ ጎበዝ ሰዎች ጋር ሄደን ወደ office ነት ኮዱ መቀየር ስላለበት ለማስቀየር DeKalb County Board ስንት ቀን ተመላልሰን እንደዚህ ነው። ከትንሽ ተነስተን ትልቅ የደረስነው ስለሰራን ነው። አሁንም ይሄንን ትልቅ ሌላ ነገር ልንሰራበት እንችላለን፣ ግን መስማማት ያስፈልጋል። ስንስማማ ደግሞ ህግ ማክበር ነው ትልቁ ስራችን፣ ህግ ማክበር ነው። እና ይሄ መጠላለፍ እኔ ነኝ የሚለው ነገር ለ community ውም አይጠቅምም፣ ለእኛም አይጠቅምም። ይሄ ነው እንደ
በጣም አድርጌ አመሰግናለሁኝ።
እሺ።
ሰይፉ፣ እኔም በጣም አመሰግናለሁ። እንግዲህ በማህደር አንድነት እንገናኛለን ደግሞ።